ቆንጆ ነው። አይ ቆንጆ ነው። እንግዲህ እዚህ ላይ የምትመለከቷቸው ሼህ ሀሰን ከረሙ፣ ጄኔራል ሼህ ሀሰን ከረሙ ሽርጣሙ ታሪክ የሚሰሩት ዛሬ ድሬ ሮቃ እየገቡ ነው። ኮሎኔል
አለሙ ደግፌ።
አለሙ ደግፌ የ75ኛ ክፍለ ጦር አዛዥ ናቸው። ታሪክ እየሰሩ ነው መከላከያ ሰራዊቶቻችን። እዚህ ደግሞ ሼህ ሀሰን ከረሙን አግኝተዋል። ከእጅ ለእጅ ተያይዘው ምድራችንን ነፃ እያደረጉ ነው። ከግፈኛውና ከወራሪው ከሆነው ጁንታ ሀገራችን እያላቀቁ ነው። እዚህ ብቻ እንዳይመስላችሁ፣ እዛው ትግራይ ድረስ ለመሄድ ቃል የተጋቡ ነው የሚመስሉት። ተመልከቷቸው። አዎ ቃል ተጋብተዋል። እንግዲህ ጁንታ አለቀለት ኢንሻአላህ። አላህ ይጠብቃቸው እነዚህን ወንድሞች። በተለይ መከላከያ ሰራዊት እየሰራ ያለው ታሪክ በጣም ከባድ ነው። ገድል ጦርነት ማለት በጣም ከባድ ነው። ቦታው ላይ መታችሁ ብትመለከቱት በጣም የሚከብድ ነው። ግን ይህንን በረሃ ይህንን ተራራ አቋርጠው ይህንን ጁንታ አገር አጠፋለሁ፣ አገር አፈርሳለሁ፣ ኢትዮጵያን በታትናለሁ ያለውን ጁንታ ብትንትኑን እያወጡት ነው። በቅርብ ቀን የኢትዮጵያ ሕዝብ የሚስቅበት፣ ከሀዘን ወጥቶ የሚደሰትበት፣ በመከላከያ ሰራዊታችን የሚኮራበት ጊዜ አጭር ነው። እነ ሻህ ሀሰን ከረሙም እያሳዩ ያሉት ታሪክ ያው በመከላከያ ሰራዊታችን እየተመሰከረ ነው ያለው። እንግዲህ የጦር ጦርነት ስልጠና ሳይገቡ የአካባቢያቸውን ሕዝብ አስታጥቀው ከ1000 በላይ ወታደር አላቸው። ይህን ወታደር ይዘው የሶዶማን የ24ን በተለይ የ24 አካባቢ ያለውን ወጣቶች ይዘው ታሪክ እየሰሩ ነው ያሉት። ጁንታ እያለቀለት ነው። በቅርቡ የኢትዮጵያ ሕዝብ የሚደሰትበት፣ በተለይ ክቡር ጠቅላይ ሚኒስትራችን ወደ ጦርነት ከገቡ በኋላ የነበረው ደስታ የነበረው ድባብ በጣም ከባድ ነው። ኮሎኔሎቻችንም በደስታ ታሪክ እየሰሩ ነው ያሉት። አላህ ይጠብቅልን፣ ድሉን በአጭር ጊዜ ያሰማን።
እናመሰግናለን። እናመሰግናለን። ጁንታ የአርጃኖ ቆዳ ያለው ነው። እንደ ሙቀጫ ነው ተግባሩ። የጁንታ ተግባር እንደ ሙቀጫ ነው። የሙቀጫ ልጅ እናቷን ትረግጣለች። ኢትዮጵያን የረገጠ፣ ኢትዮጵያን የበላ፣ ኢትዮጵያን ያቆረቆዘ ከእናቱ ሆድ ውስጥ ወጥቶ እናቱን የሚረግጥ ሙቀጫ ነው ጁንታ። ጁንታ ውጊያ የጀመረው አሁን አይደለም። አንዳንድ ክራይ ሰብሳቢ ኃይሎችን እየተጠቀመ ለ20 ምናምን ዓመት ነው ኢትዮጵያን የበዘበዘው። ያ ቁጭትና ያ እልህ የሌለው ኢትዮጵያዊ የለም። በጁንታው ያልተሰቃየ። ያን ቁጭትና ያን እልህ ኢትዮጵያ ሕዝቦች አንድ ሆነው ያሳዩበት ዘመቻ ነው ይህ ዘመቻ። እንዲህ አይነት ጀግና አባቶች ሁሉም ይወደሳሉ። ወደ መድረኩ እናንተ ወጣቶች አውጧቸው፣ ታሪካቸው እንዳይዳፈር። ይሄ ወንድማ።